እንዴት ነሽ?
እንዴት ነህ?
እንኳን ደስ አለሽ።
እንኳን ደስ አለ ሚስተር አሌታ።
እንኳን አብሮ ደስ አለን። ዛሬ እንግዲህ በድንገት ነው ስቱዲዮም የገባነው፣ አልተዘጋጀንም። አንቺም ሯጮቹን መስለሻል አለባበስሽ።
ምን ላድርግ፣ ድንገቴ ቀረጻ ይባላል እንደዚህ አይነት ነገር እና ከረጅም ጊዜ በኋላ ደግሞ ስንመኘው የነበረው እንደዚህ አይነት አንድ ላይ ሁላችንም ደስ የሚለን ጊዜ ነው እና ለዛ ነው።
እንግዲህ ዛሬ የተሰማንን ለተመልካቾቻችን share ለማድረግ ነው የገባነው እና ዛሬ እንግዲህ በአዲስ አበባ ጎዳናዎች ላይ ጀግኖቹ አትሌቶቻችን አቀባበል እየተደረገላቸው ነበር እና በአጠቃላይ ድሉን እንዴት ተመለከትሽው?
በጣም ማለት ከበፊት ጀምሮ ማለት ቅኔ የሆነ ድል ነው። በጣም የሚገርም ነገር ነበረ ሲሆን የነበረው እና ከመጀመሪያው ጀምሮ አይተህ ከሆነ በጣም በቃ ኢትዮጵያ የምትባለው ሀገር ምን አይነት ሀገር እንደሆነች፣ ቅኔ እንደሆነች፣ ኢትዮጵያ ማንም ዝም ብሎ የሚፈታት ተራ ያልተማረ መሀይም ዝም ብሎ የሚፈታት ቅኔ እንዳልሆነች ነው ኢትዮጵያን ያሳየው ይሄ ነገር። ገብቶሃል አይደለ? በወንድማማቾች መካከል በተነሳ ጦርነት ምክንያት የተለያዩ ከፍታና ዝቅታዎችን ወርደናል። ብዙ እንባዎችን አይተናል። እንባችን አልታበሰም ነበረ እና የነዚህ የአትሌቶች ድል ግን የኢትዮጵያን እውነተኛ color ነው ያመጣው። አየህ፣ ሰው ከብሔር በላይ መሆኑን ያሳዩ የነ ለቲ የነ ጎይቲ ድል በጣም amazing የሆነ ፍጹም ኢትዮጵያዊ ሆነው ቤተሰቦቻቸው even ያሉት ችግር ላይ ነው፣ እናውቃለን በትግራይ ያለውን ችግር እና ግን ኢትዮጵያዊነት ምን ማለት እንደሆነ ከብሔር በላይ እንደሆነ ያየንበት ነገር ነው። በጣም የሚያስደስት ነገር ነው። የተለያዩ ስሜታቸውን የሚገልጹበት መንገድ ራሱ የሚገርም ነበረ እና ዝም ብሎ በቃ ስታየው የሆነ for the first time ከረጅም ጊዜ በኋላ ደስታና ተስፋ ነው የታየኝ። እላይዋ ላይ በቃ የተከመረባትን አቧራ ገለጥለጥለጥ አድርጋ ወጥታ በአፍሪካ አንደኛ መሆን የቻለች ሀገር፣ በዓለም ሁለተኛ፣ ከእነዚህ ሁሉ ችግር ጋር ፈረሰች ስትባል ሀገር ሆና ኢትዮጵያ ባለድል ሆና ሰንደቋ በዓለም አደባባይ ከፍ ብሎ ሲውለበለብ ይሄ ቀላል አይደለም። የአዲስ አበባ ጎዳናዎችም ተገቢያቸውን የሚመጥናቸውን ክብር ያዩበት ከዚህ ሁሉ በፊት ከነበሩ ስብሰባዎችም ግርግሮችም ትርምሶችም ሁሉ የሚመጥነውን ክብር ያየበት ነው። ህዝቡ ያሳየው ፍቅር አሁን እዚህ ጋር ብሔር አይተሃል፣ እዚህ ጋር ጎሳ አይተሃል፣ እዚህ ጋር የሆነ የበላይነት የሆነ የበታችነት አይተሃል። ሀገር ነች ገባ ኢትዮጵያ ነች ከፍ ያለችው እና ይሄንን ድል ዝም ብሎ ማለፍ ራሱ ኃጢአት ነው። ኢትዮጵያ እውነተኛ መልኳ የታየበት ነው። ኢትዮጵያ እውነተኛ ማንነቷ የተገለጠበት ነው። ወርቅ ቆሻሻ ውስጥ ብትቀብረው፣ እላዩ ላይ ቆሻሻ ብትከምር፣ ስሙን ብታጠፋ፣ ወርቅ አይደለህም ብትለው even ቀን ጠብቆ ግን ገለጥ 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 ብሎ ሲወጣ ዋጋው ይጨምራል እንጂ even ዋጋው አይቀንስም። እና በጣም በቃ ይሄን የተሰማኝ አትሌቶቻችንም እንደው በጣም እግዚአብሔር ይባርካችሁ፣ እነ ደራርቱንም እግዚአብሔር ይባርካቸው። በጣም በጣም ደስ በሚል የሀገር ፍቅር እንደ እንትን ውስጣቸው ኃላፊነት ተሰምቷቸው even የተለያዩ ውድድሮች ላይ ኢትዮጵያ ከዚህ በፊት ድል ከተገኘ በኋላ የተለያየ ምልክቶችን የሚያሳዩ አትሌቶች ነበሩ። የተለያየ ባንዲራ የሚመስል ነገር የሚያሳዩ አትሌቶች ነበሩ። ያ ሁሉ ነገር የለም። በጣም ኃላፊነት ተሰምቷቸው ነው የጨረሱት እና በጣም በጣም ደስ በሚል ሁኔታ ኢትዮጵያና ኢትዮጵያን ብቻ ወክለው ነው የተወዳደሩት። That's why ይሄ ድል የመጣው ማንም ይሄንን ድል ለማበላሸት አይችልም። በቃ አየህ አይደል፣ እንደዚህ አይነት ዜጎች ውስጥ ነው ኢትዮጵያ ያለችው፣ በስውር የተሰፋችው ማንም ተነስቶ ሊበትናት የማይችለው ስሟን ክብሯን ሊያወርዳት የማይችለው ኢትዮጵያ እንደዚህ እንደዚህ አይነት ስውር ስፌቶች ውስጥ ነው ያለችው ነው የምልህ።
ድሮ ትዝ ይልሽ ከሆነ እነ ኃይሌ ገብረስላሴ እነ ቀነኒሳ ምናምን ሲያሸንፉ ይህ የነበረው ሀገራዊ ስሜት አለ። ከዛ ባለፈ ደግሞ ልጆችም ሆነን በቃ በንጋታ ሁሉም ሰው ሯጭ ነው። ሰፈር ውስጥ ሁሉም በቃ ቁምጣውን ለብሶ ጠዋት 12 ሰዓት ላይ ይነሳል።
ሁሉም
በቃ እኔ ሯጭ ነው የምሆነው ምናምን የሚል motivation እና ዛሬም እንደዛ እያየው ነበር። By the way ሰፈራችን ውስጥ በቃ ልጆች ሲሯሯጡ የለም ይሄ የሯጭ የመሆን አይነት እንትን እና motivation ኑም ቀላል አይደለም ልልሽ ፈልጌ ነው። ሀገር የመውደድ ስሜቱ የሚጋባ ነው፣ ለሌሎችም ለህፃናትም ለሁሉም ኢትዮጵያዊ የሚጋባ አይነት ስሜት ነው እና እኛም ያንን ስሜት share ለማድረግ ነው ወደ ተመልካቾቻችን የመጣነው በዚህ ሰዓት።
በጣም እና ቤተ መንግስትም ሽልማት ስነስርዓቱ በሚካሄድበት ሰዓት የተወሰነውን የፕሬዚዳንት ሳህለወርቅ ንግግርን አይቼ ነበር። በጣም ደስ የሚል ንግግር። እስከ ዛሬ ድረስ እሳቸው ውስጥ ኢትዮጵያን ነው ማያት፣ ኢትዮጵያዊነትን ነው የሚያጎሉት እና በጣም በቃ በጣም የሚያኮራና የሚያስደስት ነገር ነው። በቃላት ለመግለጽ የሚያስቸግር ነገር ነው እና በዚህ አጋጣሚ ሁሉንም ለማመስገን እፈልጋለሁ። በቃ ይኸውልህ አገር የለችም ስትባል አለሁ የምትል፣ ለዛውም አሸናፊ ሆኜ መገለጽ የምችል ኢትዮጵያ የምባል ሀገር አለሁ። አፍሪካን እኮ ነው ያኮራችው። Even አለሁ ብላ የምትነሳበት እንደዚህ አይነቱን ነገር እግዚአብሔር ነው ያዘጋጀው እና በጣም የሚደንቅ ነው። በቃ የለችም ስትባል አለች። ብዙ ወርቆችን ወደ ሀገር ማምጣት ትችላለች። በዓለም አደባባይ ከፍ ብላ መታየት ትችላለች። እና ይሄ ተስፋ ነው። እንደውም በቃ ችግሮቻችን ሁሉ አልቀው ወደፊት ትልቅ ተስፋ የምናይበት ሰዎች ገባ አሁን እንደዚህ አይነት መነሳሳቶች ላይ በዓለም መድረክ በኪነ ጥበቡም ብትል በስፖርቱም ብትል በዓለም መድረክ የሚወጡበትን ሁኔታ ትውልድ ልብ ውስጥ ህልም ትጸንሳለህ፣ ከፍ ያለ ነገር ማየት ትችላለህ። እና የተዋረደ የወደቀ ታሪካችንን የምናነሳባቸው አጋጣሚዎች ናቸው እንደዚህ አይነት አጋጣሚ። እና በጣም ነው ደስ ያለን። አትሌቶቻችን ስላኮራችሁን በጣም በጣም እናመሰግናለን ነው የምለው እኔ።
መልካም፣ እንግዲህ በጣም ደስ ብሎናል። ይህን ደስታ ለማጋራት ወደ ቤተሰቦቻችን መጥተናል። ዛሬ ግን እንደው ከተገናኘን አይቀር በዚህ ሰሞን አንድ ዜና ሰምቼ ነበረ። ሀገራዊ የጸሎት ጊዜ ተብሎ በአብያተ ክርስቲያናት ካውንስል ይመስለኛል የታወጀው፣ በመጪው ነሐሴ ማለት ነው። እና እኛ ከዚህ በፊት በተደጋጋሚ ተናግረናል። ለኢትዮጵያ መፍትሄ ካለ መፍትሄው ጸሎት ነው፣ መፍትሄው ሰማያዊ ነው ብለን ተናግረን ነበረ እና የተለያዩ ቤተ እምነቶችንም ጥሪ አድርገን ነበረ። ከእሱም ጋር በተያያዘ ይህን ነገር መስማታችን በጣም ደስ ብሎናል እና ምናልባት ሰምተሽው ከሆነ እንዴት አየሽው?
በጣም ነው የሰማሁት። መጀመሪያ ላይ እንደውም ስለሱ በደንብ ሰፋ አድርገን እንሰራለን ብዬ ነበረ እና በጣም በካውንስሉ ምክንያት የተጀመረው ነገር ወደ ሌሎቹም ቢሄድ በጣም አሪፍ ነው። የሚያስፈልገን አሁን ምንም እኮ ጥያቄ የለውም፣ ንስሐ ነው። በቃ ንስሐ ተንበርክከን በድለናል ብለን አምላካችንን ንስሐ መጠየቅ ነው። ከዛ በኋላ ደስታውም ምስጋናውም ይቀጥላል። እግዚአብሔር በየዕለቱማ ሁላችንም እናመሰግነዋለን። አሁን በመሀል የሆነ የ3 ደቂቃ ምስጋና እንደዚህ ምናምን የሚል ነገር ትንሽ አወዛጋቢ የሆነ መረጃዎች ወጥተዋል አይተኸው ከሆነ እና በጣም clear ያልሆነ ነገር ነው። መሪዎችን ማመስገን ይላል፣ እንደዚህ ይላል፣ እሱ ይደረጋል of course፣ ግን የሚቀድመው በንስሐ ገብቶሃል አይደለ? ራሳችንን አዋርደን እግዚአብሔር ሊደርስ ከሚችለው ነገር እንደውም በጣም ጥቂቱን ያደረገብን። ሁሉም በጥላቻ፣ ምድሪቷ በጥላቻ ተሸፍና ነበረ። የሰው ደም ማፍሰስ፣ ሞት፣ እልቂት እንደ ተራ ነገር የታየበት፣ ከሰብአዊነት ተወጥቶ አውሬ የተሆነበት መንገድ ነበር የተሄደው። ስለዚህ ባለንበት በትውልዳችን ላይ እኛ የትውልድ የዛ ዘመን ትውልድ ሲባል እኮ እኛም አለንበት፣ ስማችን ተቀይጦ ነው የሚነሳው። ስለዚህ ያለን ነገር ምንድን ነው? እግዚአብሔር አምላካችንን በንስሐ ይቅር በለን ብለን ደግሞ አዲሱን ዘመን ብንቀበል እግዚአብሔርም ይራራልናል። ተዘግይቷል። እንደውም በግላችን እኮ ሁልጊዜ የምናደርገው ነገር ነው እና ደግሞ ይሄ ተጠናክሮ መቀጠል አለበት። በዚህ ሰዓት እኔ በጣም ማሳሰብ የምፈልገው ለፖለቲካ ተንታኞችም ሆነ ለሌሎች ሰዎች ለእግዚአብሔር ጸሎት ይደረግ ሲባል ምንም ይሁን ምን በቃ እሺ እና አሜን ነው መሆን ያለበት። ለእግዚአብሔር ነው የተባለው። ይሄ መግለጫው ከየትም ይምጣ ከየትም አንድ የሚያደርገን የሚያሰባስበን ወደ አምላካችን ድምጻችን የምናሰማበት ድምፅ በቃ እሺና አሜን ነው።
መባል ያለበት። እና እዚህ ጋር ይሄ የፖለቲካ issue ፈጥረህ ጥርጣሬ ህዝብ ልብ ውስጥ ትክክል አይደለም። በቃ ሁሉም እንደውም በዓለም ዙሪያ ያሉት ስለ ኢትዮጵያ ተቆርቁሮ የሚናገሩ ሰዎችም ሆነ ሀሳብ የሚሰጡ ሰዎች ጠቅላላ ሁሉም ለሀገራቸው ይጸልዩ። በቃ የተነሱና የተፈጠሩ ችግሮችን እኮ ስንት ዘመን ተነተንናቸው። በትንታኔ ቢሆን ኖሮ አንድንም ነበር፣ ችግራችን አይቀረፍም ነበር። ግን እንደዚህ አስተሳሰባችንን የበወዘብንን፣ ቋንቋችንን ደበላልቆ ባቢሎን ያደረገን ክፉ መንፈስ እንዲመታ፣ ወደፊት ከፍ ብላ ልናያት ምንጓጓት ኢትዮጵያ እንድትኖር ከእግዚአብሔር ጋር ሁላችንም እርቅ ማድረግ አለብን። እስካሁንም ችሎን ነው፣ ታግሶን ነው ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው። ስለዚህ አሁንም ይሄ ተጠናክሮ መቀጠል አለበት እና እግዚአብሔር ደግሞ መጪውን ዓመት በጣም በምስጋና፣ በድል፣ የተለያዩ ደስ የሚሉ ነገሮችን በማድረግ፣ የተጣሉ ታርቀው፣ ያዘኑ ተጽናንተው፣ የተቸገሩ ሰዎች ችግራቸው ተወግዶ፣ በቃ የኢትዮጵያ ታሪክ ይሄ አይደለም፣ ይሄ ውሸት ነው። እውነቴን ነው የምነግርህ። ሌላ ታሪክ አላት ሀገራችን፣ ሌላ ገጽታ አላት። በልቦናችን ያለውን ወደፊት የምናየውን የኢትዮጵያን ከፍታ እውነቴን ነው የምነግርህ ህልም ሆኖ አይቀርም ከእግዚአብሔር ጋር እስከተስማማን። ስለዚህ ሁለቱም ነገር በጣም ጥሩ ነው እንላለን ሁላችንም። በተደጋጋሚ የተናገርነውም ነገር ድምጻችንም ስለተሰማ ደስ ብሎናል። እውነት ነው፣ ንስሐ ያስፈልገናል በሀገር ደረጃ። So ዛሬ ደግሞ ያው የድላችንን ብስራት ለማብሰር ነው እዚህ የተገናኘነው። እግዚአብሔር ሌላ ድሎችንም እንድንሰማ ያድርገን። እንባ የሚያስጠርግ ገባ አንድነት የሚያመጣ እና ይሄንን ነው ገባ። ሌላ ደግሞ ጨምሪ ካልከኝ ብዙ ብር ስላለን በብራችን ያለች ልጅ ትዝ ትላለች። ወደፊት ማለት ነው። ኢትዮጵያ እንዴት ነው ውሃ ምናምን አትቸገርም ስል አይ በቃ ብዙ ብር ስላለን በብራችን ገዝተን አባይም ተገድቦ ኃይል ማመንጨት ጀምሮ ጥቅም መስጠት ጀምሮ ገባ እና ያዘን ወሬዎች ቀርተው እኛም ደግሞ
እንዲህ በድንገት እየገባን ተሯሩጠን አሁን እንግዲህ ከምሽቱ 12 ሰዓት ከ20 ይላል። ቶሎ ይህንን ቪዲዮ edit አድርገን ደግሞ ለተመልካቾቻችን ዛሬ ማታውኑ እናደርሳለን።
እናደርሳለን።
ስለዚህ ቆንጆ ቆይታ ነበረን።
እውነት።
እውነት ጥሩ ነው።
መቼ ምንም ብንሰጣቸው ይቀበሉናል ብለን ነው።
አዎ በቃ ያው የተሰማንን ነው share የምናደርጋቸው እንደ ከዚህ በፊቱ።
እንኳን ደስ አላችሁ። እኛ በጣም ደስ ብሎናል። ይሄ ደስታ ደግሞ ይቀጥል ነው የምንለው።
እልልልልልል።
አመሰግናለሁ።